Wow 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 የሚያሰኝ የልጆች ላዛኛ፣ የልጆች ላዛኛ ለምን ትገዛላችሁ? ለምን ብር እናወጣለን? በቀላሉ ቆንጆ አድርገን እንዴት እንደምንሰራው ዛሬ ተጋብዛችኋል። ሁላችሁም ይህን ቪዲዮ share አድርጉ።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ታዲያ ስትገቡ subscribe አድርጋችሁ የደውል ምልክቷን መጫን እንዳትረሱ በፍጹም። የሚያምር ቆንጆ ለስለስ ያለ የልጆች ላዛኛ ዛሬ ከኔ ጋር እንሰራለን። ተጋብዛችኋል። Share like እያረጋችሁ አብራችሁን ቆዩ። ልጅ ላለው ሰው አስተላልፉ። እንግዲህ ለነፍሱ አቅም ይሆናል፣ ለልጅም ቆንጆ ነው። ልጆች በአብዛኛው እንደምታውቁት ላዛኛ ይወዳሉና እንደዚህ ያማረ ላዛኛ ገዝተን ቤት ውስጥ ማብላት እንግዲህ ከእናቶች ይጠበቅብናል ማለት ነው። በጣም አሪፍ ላዛኛ ነው። እንደምትወዱት ተስፋ አለኝ። ሰላም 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 ጓደኞች፣ እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ቅድስት ነኝ። እንኳን ወደ ቅድስት ዩቱብ በሰላም መጣችሁ። ስለመጣችሁም እጅግ በጣም ደስ ብሎኛል። ስትመጡ subscribe፣ like እያረጋችሁ ቤተሰብ ሁኑ። ወዳችሁ ፈቅዳችሁ subscribe ያረጋችሁኝ እንዲሁም ደግሞ ቆንጆ አሪፍ comment የምትሰጡ ልጆች ምስጋናዬ እንደ ዘወትሩ የላቀ ነው። ዛሬ የመጣሁት እንግዲህ ቆንጆ ላዛኛ ይዤ ነው የመጣሁት። በአዲስ ቪዲዮ ነው የመጣሁት። እንደምትወዱት አልጠራጠርም። ምን ምን ያስፈልጋል ላሳያችሁ።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ውዶችዬ እንግዲህ ወደሚያስፈልገው ቦታ ስንሄድ እንግዲህ መጀመሪያ ከሱጎ እንጀምራለን። ሱጎ ለመስራት እንግዲህ የሚያስፈልጉ ነገሮች እያያችኋቸው ነው ማለት ነው። በጣም ቀላል ነው። በቀላሉ ትሰሩታላችሁ። ምንም የሚከብድ ነገር የለውም። ስናስበው ላዛኛ ለመስራት ከባድ ይመስለናል። በጣም ቀላል ነው። ላዛኛ እንደምታውቁት ውድ ነው፣ ግን አሰራሩ ቀላል ነው። እኔን ተከታተሉኝ እላለሁኝ። የሚያስፈልገን እንግዲህ የተፈጨ ቆንጆ ስጋ፣ fresh ስጋ አለኝ፣ ዘይት አለኝ። እንግዲህ ዘይት እንደምታዩት ነው። Olive extra virgin ነው የምጠቀመው። የተፈጨ ቲማቲም አንድ ጠርሙስ የተገዛ እሱን እጠቀማለሁ ማለት ነው። ሁለት ቀይ ሽንኩርት እጠቀማለሁ። ከፍ ያለ ትልቅ ራስ ሽንኩርት ካላችሁ አንድም በቂ ነው። የኔ ግን ካሜራው ጠጋ ስላለ ነው እንጂ ትልልቅ የሚመስለው ትንንሽ ናቸው። ሁለት ራስ ሽንኩርት ተጠቅሜያለሁ። ሌላ ደግሞ የተዘጋጀ ተዘጋጅቶ የሚሸጥ ሱጎ አለ ከዛው ከሱፐር ማርኬት፣ እኔ እሷን ተጠቅሜያለሁኝ። ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ ይሄን ስጎ ማውጣት ትችላላችሁ ማለት ነው። የሚገርማችሁ ነገር ውድ ነው። ይቺ ስጎ ሌላም አላት። ሁለት ሆነው 3 ብር ከ99 ዩሮ ነው የሚገዙት። ውድ ናቸው። ቀጣዩ ደግሞ እንግዲህ ክሬም ነው። ክሬም ይሄ ባሽሜላ ነው። በጣም አሪፍ ነው። ይሄ ክሬም የሚጠቅመን እንግዲህ ላዛኛችንን ለስለስ እንዲያደርግልን፣ ቆንጆ ላዛኛ እንዲሆንልን፣ እንዳይደርቅ ለስለስ ያለ ላዛኛ እንዲያደርግልን ለማለስለስ ነው የምንጠቀመው ማለት ነው። ያለ ክሬም ያለዚህም መስራት ትችላላችሁ፣ ግን ደግሞ ለልጆች ከሆነ በጣም አሪፍ ነው ይሄ ክሬም ብትጠቀሙት ብዬ እንግዲህ እመክራችኋለሁ ማለት ነው። ያለዚህም መስራት ትችላላችሁ፣ ምንም ችግር የለውም። ሌላውና ዋናው ነገር ደግሞ እንዲያጣፍጥልኝ ወይም ደግሞ ቆንጆ ስጎ እንዲወጣልኝ ሁለት ማጅ ነው የምጠቀመው። ማጅ እንግዲህ እንደምታውቁት በጣም አሪፍ ነው ለጣም ማለት ነው። ማጅ እጠቀማለሁ። እንግዲህ ለስጎ የምጠቀማቸው እነዚህን ነገሮች ነው የምጠቀም። ጨው አልጠቀምም። እንግዲህ ይቺን የቆርቆሮዋን ስጎ መጠቀምም አለመጠቀምም የእናንተ ፍላጎት ነው። ብትጠቀሙት አሪፍ ነው። አሁን ደግሞ ወደ ቂጣው ይዣችሁ ልሂድ። ወደ ላዛኛ ቂጣ ስመጣ እንግዲህ እኔ የገዛሁት ቂጣ ይሄን ቂጣን የገዛሁት፣ እናንተ ከፈለጋችሁ መግዛት ካልፈለጋችሁ ደግሞ ቤት ውስጥ መስራት ማዘጋጀትም ትችላላችሁ። እንግዲህ ልጅ ያለው ሰው ታውቃላችሁ ጊዜ ወርቅ ነውና እኔ ጊዜ ስላልተመቻችልኝ ስላልሆነልኝ ገዝቼ ነው የተጠቀምኩ ማለት ነው። የእንቁላል ቂጣ ነው የተጠቀምኩት። አሪፍ ነው። ሁለት ነው የገዛሁት ማለት ነው። እንደምታዩት ማለት ነው። ቆንጆ ቂጣ ነው። ይሄን ነው እንግዲህ ዛሬ ለላዛኛ የምጠቀመው ማለት ነው። ይሄን ነው። የተለያዩ የላዛኛ ቂጣዎች አሉ። ማንኛውም ገዝታችሁ መጠቀም ትችላላችሁ። ከዛ ሁለት ሞሰሬላ ተጠቅሜ ያለሁኝ፣ ሁለት ሞሰሬላ ተጠቅሜ ያለሁኝ እንደምታዩት ማለት ነው። ፋርማጆ ተጠቅሜ ያለው፣ ፈርማጆ የተጠቀምኩት ፈርማጆ ይሄ ነው። ለፓስታም ለስፓጌቲም ለላዛኛም የሚሆን ነው። እንግዲህ ቂጣዬ እንደምታዩት ይሄ ነው ማለት ነው። ይሄን እንግዲህ በቀላሉ ሱፐር ማርኬት ውስጥ ታገኙታላችሁ። በጣም ቀላል ነው፣ የሚከብድ አይደለም። የትም ሱፐር ማርኬት ታገኙታላችሁ፣ ገዝታችሁ መጠቀም ትችላላችሁ። ሞሰሬላውም እንደዛው ቀላል ነው፣ በቀላሉ የምታገኙት ነገር ነው። በነገራችን ላይ የላዛኛ ነገር ስትገዙ ከመግዛት እንደዚህ ቤት ውስጥ አዘጋጅታችሁ መመገቡ በጣም አሪፍ ነው። አጠቃላይ እንግዲህ የሚያስፈልጉኝ እንደምታዩዋቸው እነዚህ ናቸው። እስኪ ወደ አሰራሩ እንሂድ።
ወደ አሰራሩ ስመጣ እንግዲህ ውዶችዬ ጎድጎድ ያለ ድስት ያስፈልገኛል። የማይዝ ቢሆን ይመረጣል። ምክንያቱም ክሬሙን ስናደርግ ስለሚይዝብን። አሁን መጀመሪያ የምጀምረው በስጋ ነው። ምንም ያለ ዘይት ያለ ውሃ ወይም ደግሞ ያለ ምንም ያለ ሽንኩርት ዘይቴን ውሃውን ትፍት እስከሚያደርግ ድረስ ቆንጆ ሆኖ እስከሚበስል ድረስ በደንብ አበስለዋለሁ ማለት ነው። ቅድሚያ ስጋው ነው መብሰል ያለበት። ስጋዬን በደንብ ካበሰልኩ በኋላ እንገናኛለን። እንደምታዩት ስጋዬን እያበሰልኩ ነኝ። በነገራችን ላይ በጣም ቀላል ነው ላዛኛ እንዲህ ለመጋገር ከባድ መስሎ ይታየናል እንጂ በጣም አሪፍ ነው። እንግዲህ መለካቱን ልኩን እንደናንተ ፍላጎት፣ እኔ አሁን ግማሽ ኪሎ ስጋ ነው የተጠቀምኩት። የተጠቀምኩትን ነገር አይታችኋል። እናንተ ከዚህም በላይ የሚጨመር ነገር ካላችሁ ጨማምራችሁ መጠቀም ትችላላችሁ ማለት ነው። እኔ ዛሬ እንዴት እንደምሰራው ቅደም ተከተሉና እንዴት ማድረግ እንዳለብኝ የራሴን የነገርኳችሁ። እናንተም ደግሞ የራሳችሁን ሙያም ተጠቅማችሁ የተሻለ ላዛኛም ጋግራችሁ መመገብ ትችላላችሁ ማለት ነው። ምክንያቱም ልጆች ቤት ውስጥ ካሉ በጣም ልጆች ላዛኛ ስለሚወዱ ቤት ውስጥ እንደዚህ እያዘጋጀን ቢያንስ ከሳምንት አንድ ቀን ከሳምንት ሁለት ቀን በጣም ቆንጆ ነው ማለት ነው ለልጆች። እንደምታዩት ውሃውን ምጥጥ አድርጎ እንደዚህ በስሎልኛል። አሁን ዘይት ነው ማድረግ። ዘይት olive extra virgin ነው ማድረግ። እንግዲህ መጠኑን እንደ ፍላጎታችሁ፣ የልጆች ስለሆነ ዘይት ባታበዙ ይመከራል። እንግዲህ እንደ ፍላጎታችሁ አርጉ ብያለሁ ማለት ነው። እኔ በቄን ወይም ደግሞ መጠኔን ስለማቅ የራሴን አድርጌያለሁኝ። እንግዲህ ይህንን ስጋውን ከዘይቱ ጋር ሳበስል እሳቱን አሁን ቀነስ አደርገዋለሁ። እስካሁን ድረስ እሳት ጨምሬ ነበር ያበሰልኩት። እሳቱን ቀነስ አድርጌ በደንብ ግጥም ማድረግና እስከሚበስል ድረስ ሽንኩርቱን ለመፍጨት ሄዳለሁ ማለት ነው። ሽንኩርቴን እንግዲህ ውዶችዬ ሰንጠቅ ሰንጠቅ አድርጌ ይሄን እገጥመዋለሁኝ። ሽንኩርቴን እንግዲህ ውዶችዬ ሰንጠቅ ሰንጠቅ አድርጌ በጁዝ መፍጫ ነው የምፈጨው ማለት ነው። እንደዚህ ሰንጠቅ ሰንጠቅ አድርጌ ጁዝ መፍጫ ውስጥ አስገባና ቅድም ያሳየኋችሁን የቆርቆሮ ስጎ አብሬ ጨምሬ ነው የምፈጨው ማለት ነው። ምክንያቱም ሽንኩርት ብቻውን የሽንኩርት መፍጫ አይደለም፣ የእንትን መፍጫ ስለሆነ የጁዝ መፍጫ ስለሆነ እጠቀማለሁ። የሽንኩርት መፍጫ አለኝ፣ ግን ከዚህ ከክሬሟ ጋር ልፈጨው ስለፈለግኩ በጁዝ መፍጫ ነው አሁን እየፈጨሁት ያለሁት ማለት ነው። እንደዚህ ፈጭቼ ስጋና ስጋው ተዘይቱ ጋር በደንብ ከበሰለ በኋላ ይሄን አደርጋለሁ። ይሄን ውሃ ለራሱ ለቅልቄ አላረግም። ምክንያቱም ስጓና ሽንኩርቱ አብሮ በደንብ ከስጋው ጋር ሽንኩርቱ የሽንኩርቱን ጣዕም አብሮ ከስጋው ጋር እንዲገናኝልኝ ስለምፈልግ ማለት ነው። ይሄ እንግዲህ ውሃው እስከሚተፋ ድረስ ወይም ደግሞ ቆንጆ አድርጎ እስከሚበስል ድረስ እፈቅድለታለሁ ማለት ነው። እንደምታዩት እየተንተከተከ ነው። ቆንጆ አድርጌ አበስለዋለሁ። እዚህ ላይ እንግዲህ እሳት በደንብ ጨምሬያለሁ። ክሬም እስከማድረግ ድረስ እሳት ጨምራለሁ። እንደምታዩት ነው ውዶችዬ፣ ቆንጆ አድርጎ እየበሰለ ነው። እንግዲህ control ማድረጋችሁን እንዳትረሱ፣ ቂጡ እንዳይዝባችሁ ማለት ነው። ምክንያቱም ትንሽም እንኳን ልጆች ቃና ወይም ደግሞ የመቃጠል እንትን ካለው አይወዱም። እዚህ ጋር እንግዲህ በጣም ይቅርታ ካሜራዬን የከፈትኩ መስሎ የነበረ የተፈጨ ቲማቲም የጠርሙሱን ጨምሬዋለሁ ማለት ነው። ቆንጆ አድርጎ ተበሰለልኝ በኋላ እዚህ ጋር እንግዲህ ስጎውን አድርጌ እዚህ ጋርም ውሃ አልከልስም። ይሄ በደንብ እስከሚፈላ ድረስ ጠብቀዋለሁ፣ ወይም ደግሞ በደንብ እስከሚበስል ድረስ ዘይቱን እስከሚተፋ ድረስ ጠብቀዋለሁ። እንግዲህ ዋናው game ኡ እዚህ ጋር ነው። ምክንያቱም የቲማቲሙ የራሱ የሆነ ቃና ስላለው ቆንጆ አድርጎ እንዲበስል ማለት ነው፣ እንዲጣፍጥ ወይም ደግሞ አሪፍ ስጎ እንዲሆንልኝ እዚህ ጋር በደንብ እንትን እለዋለሁ ማለት ነው። ይቅርታ ውዶችዬ፣ እዚህ ጋር በደንብ እንዲበስልልኝ እፈቅድለታለሁኝ። እዚህ ጋር በደንብ ካልበሰለልን እዚህ ጋር ውሃ ከጨመርንበት ስጎ አይጣፍጥልንም። ስለዚህ ውሃ ሳላረግ በደንብ ዘይቱን እስከሚተፋ ድረስ ቆንጆ ስጎ እስከሚመጣልኝ ድረስ ጠብቃለሁ። ቂጡን control እያረኩ እንዳይዝብኝ ማለት ነው። በጣም ትወዱታላችሁ። ቆንጆ ስጎ ነው። በነገራችን ላይ ይሄ ስጎ ከተረፋችሁ ላዛኛ ሰርታችሁ በፓስታም በሩዝም እየሰራችሁ ለልጆች ብትሰጧቸው በጣም ይወዱታል ማለት ነው። ተተረፈ እንግዲህ ቅንስ አድርጋችሁ ፍሪጅ አስቀምጣችሁ በፈለጋችሁ ጊዜ መጠቀም ትችላላችሁ። እናንተም ጾመኛ ካልሆናችሁ እናንተም መጠቀም ትችላላችሁ። እንግዲህ ያው ጾም ስለሆነ እኔ ለልጆቼ ነው እያዘጋጀሁ ያለሁት ማለት ነው። Wow፣ ቆንጆ ስጎ እየመጣልኝ ነው። በጣም ቆንጆ ነው። እንደዚህ ዘይቱን እየተፋ ነው። ቆንጆ አድርጎ እየበሰለ ነው እንደምታዩት ማለት ነው። በጣም አሪፍ ስጎ ሆኗል። እንግዲህ እዚህ ጋር ስደርስ ምን እንደምጨምር ታውቃላችሁ? እዚህ ጋር ስደርስ እንግዲህ ውሃ ነው የምከልሰው። ቆንጆ አድርጎ በስሏል። በጣም አሪፍ ሆኗል። ውሃ መከለስ ነው አሁን የቀረኝ ማለት ነው። እኔ እንግዲህ ያው ግማሽ ኪሎ ስጋ ስለሆነ ስጋዬ ማለት ነው። ስጎዬም እንዳያችሁ ስለሆነ ሁለት ቢኬር ውሃን የጨመርኩኝ። እናንተ እንደ ስጋችሁ እንደ ስጓችሁ መጠን መጨመር ትችላላችሁ ማለት ነው። እኔ ሁለት ቢኬር ውሃ ጨምሬ እዚህም እንግዲህ እንደዚህ ካረኩት በኋላ ዘይቱን እስከሚተፋ ድረስ ቆንጆ አድርጎ እስከሚበስል ድረስ ይሄንንም እጠብቀዋለሁ። በደንብ መብሰል አለበት። ላዛኛ ላዛኛ የሚያደርገው የስጎ አበሳሰል ነው።
ስጎ በደንብ ከበሰለ፣ ቆንጆ ስጎ ከወጣው ላዛኛ የማይጣፍጥበት ምንም አይነት ምክንያት የለም። እንደምታዩት እየበሰለ ነው። ቆንጆ አድርጎ እየበሰለልኝ ዘይቱንም እየተፋ ነው። በጣም አሪፍ ስጎ እየወጣልኝ ነው። Wow፣ ቆንጆ ስጎ ሆኗል። እንግዲህ ውዶችዬ እዚህ ድረስ በስሏል ማለት ነው። አሁን እንግዲህ ቅድም ያሳየኋችሁን ሁለት ማጅ እጨምራለሁ ማለት ነው። እንደምታዩኝ ሁለት ማጅ እጨምራለሁኝ። ይሄን ማጁን ከጨመርኩ በኋላ በደንብ ድብልቅልቅ አረግና ግጥም አድርገዋለሁ እንዲበስል ማለት ነው። እንግዲህ ቅድም እንደነገርኳችሁ ጨው አላረግም። ምክንያቱም ማጁ የራሱ ጨው አለው፣ ሞሰሬላው የራሱ ጨው አለው፣ ፋርማጆ የራሱ ጨው አለው። ለልጆችም ስለሆነ እኔ ጨው አልጨምርም። ባትጨምሩ መልካም ነው ብዬ አስባለሁኝ። ስለዚህ የልጆች እስከሆነ ድረስ ለስለስ ያለ ቆንጆ ላዛኛ እንዲሆንልኝ ስለምፈልግ ጨው አልጨምርም። እዚህ ድረስ በስሎልኛል። እንግዲህ ክሬሙን ላረግ ነው። እሳቱን ቀነስ ማድረግ አለብኝ። እሳት ቀንሱ እዚህ ጋር። እሳቱን ቀንሼ እንደምታዩት ክሬሜን በቢላዋ ቆርጬ ክሬሜን እሳቱን ቀንሼ አደረግኩት። እንግዲህ እዚህ ጋር ልነግራችሁ የምፈልገው ቶልቶሎ ማማሰል መደበላለቅ አለባችሁ። እጃችሁ ቶልቶሎ የማያማስል የማይደበላለቅ ከሆነ ክሬሙ እንትን ይላል፣ ይጓጉላል። ክሬሙ ከጓጉልና እንደዚህ ፍሬ ፈይንጥ ካወጣ ደግሞ ልጆች ሲበሉ ሲያገኙት እክብ ነው የሚሉት፣ አይበሉትም። እና እዚህ ጋር እሳቱን ቀንስ አድርጋችሁ በደንብ ድብልቅልቅ ማድረግ ይጠበቅባችኋል ማለት ነው። በደንብ ከስጎ ጋር እስከሚገናኝ ድረስ እጃችሁ ማቆም የለበትም። በደንብ ድብልቅልቅ ማድረግ አለባችሁ። በጣም አሪፍ ስጎ ነው የሚወጣው። እመኑኝ፣ ሞክሩትና comment አድርጉልኝ ማለት ነው። በጣም ትወዱታላችሁ። እንግዳ ቢመጣ እንግዳ ታስተናግዱበታላችሁ። ለልጆቻችሁ ሊሆን ይችላል፣ ለእናንተ ሊሆን ይችላል። በጣም አሪፍ ነው። በጣም አሪፍ። ያው እንግዲህ ያው ላዛኛ አዘውትሩት ብዬ አልመክርም፣ ምክንያቱም ያወፍራል። ግን ቢያንስ ከ2 ሳምንት አንድ ቀን፣ ከሳምንት አንድ ቀን እናንተ ራሱ ብትመገቡት ቆንጆ ነው። እንግዲህ ስጎዬን ድብልቅልቅ አድርጌ እስከሚደርስ ድረስ ሞሰሬላዬን እቆራርጣለሁ በቢላዋ ማለት ነው። እንደምታዩት ሞሰሬላ ነው። ፋርማጆንም በጎድጓዳ ሳህን አድርገዋለሁ። ሞሰሬላዬን እንደዚህ ቁርጥርጥ አድርጌ ስጎ እስከሚበስል ድረስ በጎን ሌላ ስራ ይዛለሁ ማለት ነው። ይሄው እንደዚህ ቆራርጫዋለሁኝ። እንደዚህ ደቀቅ አድርጌ አዘጋጅቼዋለሁ ማለት ነው። እስኪ ወደ ስጎ እንሂድ። ስጎ እንደምታዩት እየፈላ ነው ማለት ነው። ቆንጆ አድርጎ እዚህ ጋር እንግዲህ ልነግራችሁ ሌላም የምነግራችሁ ነገር አለ። ዲስታችሁን ሙሉ ለሙሉ እንዳትገጥሙት፣ ምክንያቱም ይህ ክሬም ነው፣ የመገንፈል ባህሪ ያለው። ዲስታችሁ ሙሉ ለሙሉ ግጥም የምታደርጉት ከሆነ ሁሉንም እምድጃችሁ ጋር ነው የምታገኙትና ተጠንቀቁ። አትግጠሙት አይባልም፣ ምክንያቱም ይፈናጠራል። ልብሳችሁ ወይም ምድጃችሁ ሊቆሽሽባችሁ ይችላል። ግን ወጥ እንጨቱን ወይም ደግሞ ማማሰያውን አማስላችሁ ደበላልቃችሁ ስታበቁ ተላይ ቁጭ አድርጋችሁ ተላይ የድስት ግጣማችሁን ቁጭ ብታረጉት ከመፈናጠር ይድናል። ቆንጆ አድርጎ ይበስላል ማለት ነው እንጂ ሙሉ ለሙሉ ግጥም እንዳታረጉት፣ ክሬሙ እንዳለ ነው የሚፈሰው። ሌላም ነገር ደግሞ ቂጡን በደንብ ማየት አለባችሁ። ቶሎ ቶሎ ክሬሙ ይቆነጥጣል፣ ይይዛል። ምንም እሳቱን ብትቀንሱት እንኳን ክሬሙ ይይዛል። ግን ይሄ በደንብ እስከሚበስል ድረስ መጠበቅ አለባችሁ። እንደምታዩት ውዶችዬ እንግዲህ ለቪዲዮ እንዲያጥር ወይም ደግሞ time እንዳልበላችሁ ብዬ ጠር ጠር እያደረኩ ነው እያሳያችሁ ያለሁት። እዚህ ድረስ አብስዬዋለሁ። ቆንጆ ሆኖ በስሎልኛል። እንግዲህ ወደ መጨረሻው አካባቢ እየደረስኩ ነኝ። ከዚህም በኋላ ምንም የምጨምርበት ነገር የለም። እንዳያችሁት ቀላል ነው። በቀላሉ ስጎውን ሰርቼዋለሁ ማለት ነው። ቆንጆ አድርጎ በስሎልኛል። ምንም የምጨምርበት ነገር አሁን የለኝም። እንዳልኳችሁ ጨው አልጨምርም። እስኪ አሁን ወደ ገበታ እንግዲህ ወደ oven አቃጣጥልና oven ኑን እከፍትና ወደ ሰሃን ወደ መደበላለቅ ከቂጣው ጋር ለማገናኘት ወደ ጠረጴዛ ይዤው እሄዳለሁ። ስጎ እዚህ ድረስ በስሏል። ይበቃዋል፣ ይበቃዋል። እሳት አጠፋሁኝ። ይበቃዋል። ቆንጆ አድርጎ በስሏል። ከዚህም በላይ ምንም የሚጨመርበት ነገር አይኖርም። እሳትም ቢሆን ይበቃዋል። አታውትም ቆንጆ አድርጎ በስሏል።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
እንግዲህ ወደ ውዶችዬ ስጎዬ እንደዚህ ወጦ ቆንጆ ሆኖ ተዘጋጅቷል ማለት ነው። አሁን እስቲ እንግዲህ በሰሃን ላድርግና በ oven የሚገባ ሰሃን አለኝ። በሱ እንግዲህ እንዴት እንደማደርገው ስጎዬ እንዴት እንደሚያምር wow! ቆንጆ ነው። ጾም ባይሆን ኖሮ ነው ያልኩ ማርያምን። እንግዲህ እዚህ ጋር መቅመስ ምናምን ነገር ያው ምንም ማድረግ አይቻልም፣ መቅመስ አይቻልም፣ ጾም ነው። እንግዲህ መጀመሪያ ሰሃኔ ላይ የማደርገው ስጎውን ነው የማደርገው። ስጎውን እንደምታዩት በጭልፋ እየጨለፍኩኝ መጀመሪያ ተሳህኔ በታች ሱጎን አደርጋለሁ ማለት ነው። መጀመሪያ ሱጎ አደርጋለሁ። ከዛ የላዛኛ ቂጣ ነው ማድረግ። የላዛኛ ቂጣ እንግዲህ ያው እንደምታዩት ነው። የላዛኛ ቂጣ ሲፈታ ይሄን ይመስላል። ወረቀት አለው ተላይ አንድ ላዛኛ፣ ከስር ወረቀት፣ ከዛ ላዛኛ እያለ እንደምታዩኝ ማለት ነው። እዚጋ እንግዲህ ውዶችዬ ስጓችሁ ላዛኛችሁን ካረጋችሁ ቶሎ ቶሎ ስጋ ለመጨማመር ሞክሩ። I don't know ለምን እንደሆነ አላቅም። የላዛኛው ቂጣ ቶሎ ነው ድርቅ የሚለው እጃችሁ ካቆመ ማለት ነው። ስጎ ካረኩ በኋላ የላዛኛውን ቂጣ አረኩና ከዛም ደግሞ ስጎዬን አረኩ። እንግዲህ ይቅርታ ውዶችዬ የልጅ ድምጽ ከገባባችሁ ከልጆች ጋር ነው እየሰራሁት ያለሁት ማለት ነው። እንደዚህ ቂጣውን ካረኩ በኋላ ስጎዬን አርጌ ከዛ ፋርማጆ አረጋለሁኝ። ከፋርማጆ በኋላ ሞሶሬላዬን አድርግና መልሼ ቂጣ ነው ተላይ ማድረግ። ቂጣዬ እንደነገርኳችሁ ፉርፉት ይላል። በጣም ቀላል ነው። በተመሳሳይ መልኩ ነው የማደርገው። ሱጎ፣ ቂጣ፣ ፋርማጆ፣ ሞሰሬላ፣ ቂጣ እያደረኩ በቅደም ተከተል እስከምጨርስ ድረስ ማለት ነው። እንደዚህ ነው የማደርገው ማለት ነው። እስከምጨርስ ድረስ እንደዚህ አደርገዋለሁ። Oven ኤን እስከዛ ድረስ ከፍቼዋለሁ። በጣም እየጋመ ነው ማለት ነው። ይሄንን እንግዲህ እስከምጨርስ ድረስ ቶሎ ለማስገባት ወይም time ለመቆጠብ እንግዲህ oven ኣችሁን መክፈት ትችላላችሁ እስከዛ ድረስ ማለት ነው። የኔ oven እየሞቀ ነው። ሳህኗ በነገራችን ላይ ትንሽ ጠበብ ያለች ነች። የልጆቼ የምሰራበት ላዛኛ ሳህን ትንሽ ጠበብ ያለ ነው። ቂጣ ሁሉም ካልተገናኘላችሁ እንደዚህ ቆርሳችሁ በጎን ማድረግ ትችላላችሁ። ምክንያቱም ሙሉ ለሙሉ ስጎውም ቂጣውም በኩል መደረግ አለበት ማለት ነው። እንደዚህ እያደረጋችሁ ከዛ ስጎ አታሳንሱት እዚህ ጋ፣ ምክንያቱም ድርቅ እንዳይል። እንግዲህ ያው ልጆቼ እኔ ሁለት ስለሆኑ ይሄ ሙሉ ለሙሉ ዛሬ መብላት አይችሉም። ዛሬ ቆርጬላቸው የሚበሉትን በልተው እንግዲህ ፍሪጅም ስለሚያድር ለነገ ለተነጎዳ፣ ስለዚህ ስጎ ባትነፍጉት መልካም ነው ብዬ አስባለሁ ማለት ነው። ስጎ አትንፈጉት። Wow፣ በጣም ቆንጆ ላዛኛ ነው። ሲያዩት ራሱ ብሉኝ ብሉኝ የሚል ላዛኛ ነው። ግን ምን ዋጋ አለው? ጾም ነው፣ ጾም ነው። ምን ዋጋ አለው? በጣም ቆንጆ ላዛኛ ነው። ቀላል ነው። አሰራሩም እንደዚህ ብዙም time የሚፈጅ አይደለም። በእርግጥ ላዛኛ ይሄን ያህል ደቂቃ ወይም ደግሞ ይሄን ያህል ምናምን ሊባል አይችልም። ትንሽ ስጎም process ምናምን አለው ለማብሰል ማለት ነው። ትንሽ ጊዜ ያው እረፍት ባላችሁ ጊዜ ብትሰሩት አሪፍ ነው። ግን ይሄን ያህል የሚካበድ አይደለም። ገዝቶ ከመብላት ቤት ውስጥ እንደዛ አዘጋጅቶ ፎ አድርጎ ያው ራሳችሁ የሰራችሁትም ስለሆነ ቆንጆ አድርጋችሁ መመገብ ከባለቤታችሁ ጋር፣ ከጎረቤት ጋር ወይም ደግሞ ሌላ እንግዳ ሲመጣባችሁ፣ ለየት ያለ እንግዳ ሲመጣባችሁ ማዘጋጀት ትችላላችሁ ማለት ነው። እንግዲህ ያው እኛ እንግዳ መቀበል ሁሌ በእንጀራ ቢሆንም እስቲ ደግሞ በእንደዚህ አይነት ነገሮች እንግዳም ለመቀበል እንሞክር ማለት ነው። በጣም አሪፍ ላዛኛ ነው። በተለይ ልጆች ያላችሁ ልጆች፣ ልጆች ሲመጡ እንደዚህ እሁድ፣ ቅዳሜ ሌሎች ጓደኞቻችሁ የልጆች መጣው ቤት በሚውሉ ጊዜ እንደዚህ ጋግራችሁ ለልጆች ብትጠብቋቸው wow እንዴት ደስ እንደሚላቸው። እንደዚህ group እየሰሩ ምናምን የሚጫወቱ ከሆነ እንደዚህ እየሰራችሁ ይዛችሁላቸው ወጣ ብትሉ፣ ፓርክም ይዛችሁት ብትወጡ። ይሄ እንግዲህ የመጨረሻው ነው። ስጎዬን በደንብ አድርጌያለሁ። እዚህ ጋር እንግዲህ ፋርማጆንም በደንብ አረግበታለሁ። የመጨረሻው ስለሆነ oven ኑም ሲገባ ያው ቀጥታ እሳት የሚያገኘው ታችና ተላይ ያለውን ስለሆነ መጀመሪያ ላይ እዚህ ጋር ስጎን በደንብ አድርጌ ፋርማጆንም በደንብ አረጋለሁ። ሞሰሬላውንም እንደዛ። ከዛ ይህን ከጨረስኩ በኋላ ወደ oven አስገብቼ ሲበስል እንገናኛለን ማለት ነው። ይሄን እንደምታዩት አስፈላጊ ነገሮችን ቆይ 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 ልንገራችሁ። ልጆቼ እዚህ ጋር እንደረዱኝ ሳልናገር አላልፍም። እንደምታዩት ከልጆች ጋር የልጆች ምግብ ስሰራ እንግዲህ ልጆቼ እኔን ለመርዳት ይፈልጋሉ። እኔም ደግሞ እፈቅድላቸዋለሁ። አንደኛ ሙያ ይማራሉ፣ ሁለተኛ ትዕግስትነትን በጣም ብዙ የሚረዱኝ ነገር አለ። ስለዚህ በተለይ ይሄ ዳዊትዬ ነው። ፈርማጆ ላድርግልሽ ሲለኝ እሺ ብዬ ፈቅጄለት እያገዘኝ ነው ማለት ነው። ወንድሙም ያው እንደምታዩት በጎን አለ፣ እየረበሸ ነው። ይሳቅዬም እንደዚያው በጎን አለች። ሁለቶችም እየረዱኝ ማለት ነው። ያው የልጆች ምግብ በምንሰራ ጊዜ ቤት ውስጥ ሲውሉ ነው በአብዛኛው እንደዚህ ላዛኛ የምሰራላቸው እና ቤት ሲውሉ ሲሰራላቸው ላዛኛ በጣም ስለሚወዱ ላዛኛ ልሰራ ነው ስላቸው ማማዩ ውጦ ይሉኛል። እኔም ደግሞ ኬልና እንዲያግዙኝ ይፈቅድላቸዋለሁ ማለት ነው።
ከልጆች ጋር ነው ቆንጆ ላዛኛ የሰራሁት ማለት ነው። እንደምትወዱት አልጠራጠርም። እንግዲህ ከወደዳችሁት share፣ like በማድረግ የመሰላችሁን comment ይሄን የምታዩ ልጆች ሁላችሁንም
አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ይህን የምታዩ ልጆች ከሁላችሁም comment እጠብቃለሁ ማለት ነው። እንደወደዳችሁት ተስፋ አለኝ። ከ oven ወጦ ይሄን የመሰለ ላዛኛ ወጦልኛል ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። Wow የሚያሰኝ ላዛኛ ነው። ስለዚህ ሰርታችሁ ቅመሱ ትላለው። ሰርታችሁ ከቀመሳችሁትና ከወደዳችሁት ደግሞ እንግዲህ ያው comment እንድታደርጉልኝ በማለት እንግዲህ ጠይቃችኋለሁ ማለት ነው። በጣም ቆንጆ ላዛኛ ሰርቼላችኋለሁኝ። በሌላ ቪዲዮ ነገ ተነገ ወዲያ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበል። በነገራችን ላይ live ያው እንግዲህ time እንደቀየርኩ ታውቃላችሁ። በኢትዮጵያ ከቀኑ 9 ሰዓት ላይ አድርጌዋለሁ። ማታ ብዙ ልጆች ስለሚበዙ ማለት ነው። ወደ ጓደኞች ቤት ሄጄ ዘና ማለት ስለምፈልግ እኔ time ን ቀይሬያለሁ። በ time ኤ ተገኝታችሁ share like እያረጋችሁ ሀሳብ እንዲሰጡ እያልኩኝ እናገራለሁ ማለት ነው። ነገም ተነገ ወዲያም ከእናንተ ጋር ነኝ። ሰላማችሁ ይብዛ። አገራችንን ሰላም ያርግልን፣ አንድነታችንን ያጠንክርልን። መልካም ምኞቴን እመኛለሁኝ። ሰላማችሁ ይብዛ። Bye bye። ቻው።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ።